የዚህ ዓለም ጉዳይ ብቻ የሚያስጨንቀው ሰው ዓለማዊ ነው። ማዕተብ ያረገ ዓለማዊ፣ ኦርቶዶክስ ነኝ የሚል ዓለማዊ፣ ሰባኪ ነኝ የሚል ዓለማዊ፣ ቀዳሽ ነኝ የሚል ዓለማዊ፣ ስራው ስላለመቅረቱ የሚጨነቀውን ያክል ቅዳሴ ስላለማስታጎሉ የማይጨነቅ ከሆነ ዓለማዊ ነው። እስኪ ልጠይቃችሁ፣ አሁንም እስኪ ልጠይቃችሁ፣ በሞቴ ልጠይቃችሁ፣ ምን አይነት ቤት እንደምትሰሩና ኮንዶሚኒየም እንዴት እንደምታገኙ የምትቆጥቡትን ያክል ለክርስትና ሕይወታችሁ ትቆጠባላችሁ? ለሰማይ ቤታችሁ የምትሰሩትን አሁን መስራት ጀምራችኋል? ወገኖቼ፣ ስለምንበላው፣ ስለምንጠጣው፣ ስለምንሰራው ቤት፣ ስለምናሳድገው ልጆች፣ ስለምንሰራው ስራ፣ ስለምንሸቅለው ሽቀላ፣ ስለምናገባው ባል፣ ስለምናጫት ሚስት፣ ስለምንገዛው መኪና ብቻ ከሆነ፣ ይልቁንም በደም የተሰራች የሰማይ ቤታችንን በቀን አንድ ጊዜ እንኳን ካላሰባችሁ፣ በቀኝ ልቁም በግራ ልቁም፣ ለዘላለማዊ ሕይወት ልብቃ አልብቃ፣ በጌታችን እቅፎች ልግባ አልግባ፣ አንድ ደቂቃ እንኳን ወስዳችሁ ልባችሁ ያስበዋል። የሰማይ ቤታችሁን ይዘክረዋል ሕሊናችሁ። ስለ ምድራዊ ቤታችሁ እንጂ ስለ ሰማያዊ ቤታችሁ የሚያስብ ልብ አላችሁ? የሚበልጠውን የዘላለም ቤታችሁን የሚዘክር ሕሊና አላችሁ? እመኑኝ፣ ይሄ ከሌለ የዚህ ዓለም ጉዳይ ብቻ የሚያስጨንቀው ሰው ዓለማዊ ነው። መንፈሳውያንን ዓለማውያንን አንድ ጊዜ እንኳን የዘላለም ቤታችሁን ታስታውሳላችሁ? የ5 ቀን ጉባኤ ሲዘጋጅ ብትመጡ ምን ዋጋ አለው? ካልቀጠላችሁበት ምን ዋጋ አለው? ተሰብካችሁ ካልተለወጣችሁበት ምን ዋጋ አለው? የምታምኑትን ካልኖራችሁበት ምን ዋጋ አለው? በአደባባይ እልል ያላችሁለትን በጓዳ ካላለቀሳችሁበት ምን ዋጋ አለው? ዓለማውያን ሆነን አያችሁ፣ ከኮሚኒስቶቹ የተማሩት ምዕራባውያን በብዙ ነገር ስለጠመዱን ሐሳባችን ምድራዊ፣ የእግዚአብሔርም ቃል ይህ አይደለም ይለው፣ ሆዳቸው አምላካቸው፣ ሐሳባቸው ምድራዊ እናስ ዓለማውያንን። መቼ እንደምትቆርቡ ታስባላችሁ? ንስሐ የመግባቱ ሐሳብና ፍላጎት አላችሁ? ኃጢአትን ጭራሽ ለመጥላት ተናንቃችኋል። ጽድቅ ለመስራት አቆብቁቧችኋል። የአፍ ንግግራችሁን፣ የምላስ ሐሜታችሁን፣ የሰውነት ንጽህናችሁን፣ የጋብቻ በረከታችሁን፣ ታማኝነትን፣ አለመዋሸትን፣ በየትኛው ምክንያት እውነት መናገርን ተለማምዳችሁታል። አለበለዛስ ዓለማውያን ሆነናል። በእኛና በዓለም በሚኖሩ ሰዎች መካከል ምን ልዩነት አለ? እኛ ጉባኤ እንመጣለን፣ እነሱ ግን ጉባኤ አይመጡም። እኛም እንዋሻለን፣ እነሱም ግን ይዋሻሉ። እኛም ጨሰ አቧራው ጨሰ እንላለን፣ እነሱም ደግሞ አቧራ ያጨሳሉ። ምናልባት ፈቀቅ ቢል ሌላ ጭስ ቢጨምሩበት ነው እንጂ ያው መጫጫሳችን አይቀርም።